አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላም ይብዛ። ሁላችንም ከህግ በታች ነን። ይህንን ወንድማችንን ጆን ዳንኤል ሁላችንም እናውቀዋለን። የምንወደው የምናከብረው ምርጡ TikToker ኢትዮጵያዊ ወንድማችን ነው። ግን ከህግ በታች ነው። ምንም ያክል famous ቢሆን፣ ምንም ያክል እውቅና ቢኖረው፣ ይሄ እውቅናው ቲክቶክ ላይ እንዲሁም ደግሞ ለመልካም ስራዎች እንጂ ህግን ለመጣስ፣ ከህግ በላይ ለመሆን አይደለም። ሁሉም ለህግ ተገዢ መሆን አለበት። እያንዳንዱ famous ሆነን ተራ ሰዎች ሆነን። ቪዲዮውን ብዙ ቪዲዮዎችን እያየሁ ነበረ፣ ተቆራርጠው የወጡ ቪዲዮዎች። ግን ጆን ዳንኤል ውረድ እየተባለ ነበረ። በስነ ስርዓት በክብር ውረድ፣ አየሩ ጥሩ አይደለም፣ አውሮፕላኑ ሊከሰከስ ይችላል ተብሎ ለደህንነታቸው ተብሎ በረራውን ሊያቆሙ ውረድ እያሉት ነበረ በስነ ስርዓት። እሱ ግን live ከፍቶ አንዴ በእንግሊዘኛ አንዴ በአማርኛ የተለያየ ነገሮችን ሲያስተላልፍ ነበረ። ልክ እንደ ተበዳይ፣ አየር መንገዱ እንደበደለው እንደ ጨቆነው አድርጎ። የአየር መንገዱ ሰራተኞች customer ን በስነ ስርዓት ላያስተናግዱ ይችላሉ። የሚያደርጉት ነገር ለ customer ጥሩ እንዳልሆነ እናውቃለን። ይሄ ማለት ግን አየር መንገዱን ወክለው ነው ማለት አይደለም። ኢትዮጵያን ወክለው ነው ማለት አይደለም። ሰው የፈለገ እውቅና ቢኖረው ከህግ በታች ነው መሆን ያለበት፣ ከህግ በታች ነው። ጆን ዳንኤል መረጋጋት ነበረበት። ውረድ የተባለው እሱ ብቻ ሳይሆን ሁሉም ነው ውረዱ የተባሉት። ስለዚህ አንድ በረራ ሊቆም የሚችለው የሆነ ነገር ሲያጋጥም ነው፣ የሆነ መጥፎ ክስተት ሲኖር ነው ሰው በረራ ሊሰርዝ የሚችለው፣ ሊያቆም የሚችለው አይደለም። ተነስቶ እኮ ሊከሰከስ እንኳን ይችላል። አውሮፕላን ነው፣ ባስ አይደለም፣ አይደለም። ለደህንነታቸው ተብሎ ውረዱ፣ okay፣ ውረዱ ሲባሉ አልወርድም። ጆን ዳንኤል ደግሞ ወጣትነት አለ፣ ልጅነት አለ፣ አጉል ግፊያ፣ አጉል ያዙኝ ልቀቁኝ እውቅናውን እንትን ለማለት። ጆን ዳንኤል የምንወደው ልጅ ነው፣ የምናከብረው ልጅ ነው። በዘር አናቀው፣ በብሔር አናቀው፣ ምርጥ gamer ኢትዮጵያዊ ወንድማችን ነው። ግን የአየር መንገዱን ስም ለማጥፋት፣ የአየር መንገዱን ስም ለማጠልሸት የተጠቀመው መንገድ ደግሞ ልክ አይደለም። አስቦትም ይሁን ሳያስበውም ይሁን ስሜትም ይሁን ምንም ምንም አየር መንገዳችን በሱ ስም እንዲጠራ፣ አየር መንገዳችን በሱ ስም እንዲንቋሸሽ አንፈልግም። አየር መንገድ ውስጥ ያሉ ሰራተኞች customer ን በስነ ስርዓት የማያስተናግዱ አሉ። እነሱን ህግ ይጠይቃቸዋል በሚጠይቅበት መንገድ። በዚህ መልኩ live እያስተላለፈ የተለያየ ዜጋ ነው የሚከታተለው፣ ኢትዮጵያውያን ብቻ አይደሉም። በዚህ መልኩ የአየር መንገዱን ስም ለማጥፋት፣ የአየር መንገዱን ስም ለማጠልሸት የተጠቀመው መንገድ አስቦትም ይሁን ሳያስበውም ይሁን፣ መጀመሪያም live ይግባ ከገባም በኋላ ይክፈት አላውቅም፣ ግን ልክ አይደለም። ይህን ስል ደግሞ ለመንግስት ወግኜ ይመስለኝ፣ no፣ አየር መንገዱ የኛ ነው። አየር መንገዱ የህዝብ ሀብት ነው። አየር መንገዱ የኔ፣ ያንቺ፣ ያንተ ሀብት ነው። አየር መንገዳችን በአፍሪካ አንደኛ የሆነ ግዙፍ አየር መንገድ ነው የኢትዮጵያ አየር መንገድ። በዚህ ደግሞ ቀልድ የለም። የማንም YouTuber የማንም TikToker መቀለጃ አንሆንም በአየር መንገዳችን። ጥፋት ካለ በስነ ስርዓት ካሜራውን ዘግቶ መጠየቅ ይችላል። ይሄው ፖሊስ መጣ፣ ይሄው እንደዚህ መጣ። ማንም ቢሆን ከህግ በታች ነው። እያንዳንዳችን ከህግ በታች ነን። ጆን ዳንኤል 2 ሚሊዮን ይኑረው፣ 3 ሚሊዮን ተከታይ ይኑረው አይመለከተንም። Okay፣ አየር መንገዳችን ጥያቄ ውስጥ እንዲገባ፣ ስሙ እንዲበላሽ አንፈልግም። ጆን ዳንኤል ያደረገው ነገር ልክ አይደለም።
በጣም የምንወደው TikToker ነው። በጣም የምናከብረው TikToker፣ እኔ በጣም ከምወዳቸው ከማከብራቸው TikToker አንዱ ጆን ዳንኤል ነው። ጆን ዳንኤል ከሁሉም ነፃ ነው። ከዘር የለ፣ ከሃይማኖቱ ማጋጨት ማባላት የለ። ንጹህ ኢትዮጵያዊ፣ በቃ ምርጥ ልጅ፣ የፍቅር ሰው ነው። ግን ትናንትና ያደረገው ነገር በፍጹም ተቀባይነት የለውም። አስቦበት ላይሆን ይችላል። አስቦበት አይደለም። እንደ ማንኛውም ሁልጊዜም live ገብቶ ገብቶ እንደሚጫወተው፣ live እንደሚከፍተው ነው አይደለም። በዚህ መልኩ ግን አየር መንገዳችንን እየቀረጸ እንደዚህ ያደረጉኝ፣ እንደዚህ ያደረጉኝ ብሎ ማስተላለፍ የለበትም። ሲጀመር ለሕግ ታዛዥ መሆን አለበት። እሱ እኮ የደነፋ ነው ሰውየው። በስነ ስርዓት ናውረድ እያለው ነው አይደለም? ማውረድ አለበት። ህግ ማክበር አለበት። ለህግ ታዛዥ መሆን አለበት። ውረዱ እየተባለ ነው። በቃ ለደህንነታችሁ ውረዱ እየተባሉ ለምን ደግሞ አይወርደው? በሰላም በፍቅር ናውረድ፣ ችግር አለ፣ አየሩ ሊከሰከስ ይችላል እያለው ነው። እንግዲህ ሊከሰከስ ይችላል ብሎ ራሱ እንትን እያለው፣ ሊከሰከስ ከሆነ ለምንድነው መጀመሪያ የማትነግሩን? ከ2 ሰዓት በፊት ወደ መቀሌ በረራ ቢደረግ እንኳን በዛን ሰዓት ሰላም ቢሆን ከ30 ደቂቃ በኋላ፣ ከ2 ደቂቃ በኋላ፣ ከ3 ደቂቃ በኋላ ችግር አጋጥሞ አሁን በረራ አናደርግም ኑ ውረዱ ይባላል እኮ። በቃ ሰው ህግን ማክበር አለበት። ከህግ በላይ ለመሆን ለመደንፋት፣ ብዙ follower አለኝ famous ነኝ ተብሎ ከህግ በላይ እሆናለሁ ብሎ መደንፋት ተገቢ አይደለም። እያንዳንዳችን ከህግ በታች ነው። አየር መንገዳችን ደግሞ ሀብታችን ነው። በአፍሪካ አንደኛ የሆነው ግዙፉ አየር መንገድ ኢትዮጵያ አየር መንገድን ስሙን ለማበላሸት፣ ስሙን ለማጠልሸት የምትሄዱበት አካሄድ ልክ አይደለም። ቀልድ የለም። ሀበሻ ከጠላ ጠላ ነው፣ ከወደደም ወደደ ነው። በክብራችን በኢትዮጵያ ሀብት መተክ እንድትቀልድ እንድትሳለቅ አንፈልግም። ጆን ዳንኤል አላህ ይሁንክ። አሁን እስር ቤት ነው ያለከው። አላህ ይርዳክኝ። ግን አርፈ ቁጭ ብለህ game ህን ብቻ ተጫወት። ህግ ማክበር ባለበት ቦታ ላይ ህግ አክብር። ከህግ በታች ነክ። ከህግ በታች ሆነክ ህግን ትታዘዛለክ። ማንም ይሁን ማንም። ይህንን ስንል ለአብይ አህመድ ደግፈን ለመንግስት እንትን ብለን አይደለም። አየር መንገዱ የኛ ነው። የኢትዮጵያ አየር መንገድ የኔ፣ ያንቺ፣ ያንተ ሀብት ነው። ትላንትና ከጅማ ወደ አዲስ አበባ በረራ ተደርጓል። የ30 ደቂቃ በረራ 2 ሰዓት ፈጅተዋል። ለምን? አየሩ ጥሩ አልነበረም። ትላንትና አየሩ ጥሩ አልነበረም። የ30 ሰከንድ ወይም የ30 ደቂቃ በረራ 2 ሰዓት ፈጅተዋል። ከጅማ ወደ አዲስ አበባ። እንደዛ ሆኖ እንኳን እነዛ 2 ሰዓት ፈጀብን ብሎ የተናገሩ አይደሉም። ከጅማ ወደ አዲስ አበባ በረራ ያደረጉ ሰዎች። ይሄ ግን አጉል ደንፋ፣ አጉል እውቅና እንትን ልበል፣ አጉል የሀገሪቷን ስም ላበላሽ። አየር መንገድ ላይ ያሉ ሰራተኞች አዎ ጥፋት አለባቸው። Customer ን አያከብሩም፣ ህግና ስርዓት አይጠብቁም። ይሄ ማለት አየር መንገዱን ወክለው አይደለም፣ ኢትዮጵያን ወክለው አይደለም። እነሱ እንዲቀጡ፣ እነሱ እንዲጠየቁ በህግ መሄድ ነው። የሚጠይቃቸውም ህግ ነው። አለቀ። የአየር መንገዳችንን ስም ማበላሸት፣ የአየር መንገዳችንን ስም ማጠልሸት በፍጹም ተቀባይነት የለውም። አየር መንገዳችን አለራሴ የኢትዮጵያ ሀብት ነው። የእያንዳንዳችን ሀብት ነው። አየር መንገዱ የኔ ነው፣ ያንቺ ነው፣ ያንተ ነው፣ የነገ ትውልድ ነው፣ የትላንትም ነበረ። አየር መንገዳችንን ስሙን ከፍ ማድረግ ማሳደግ ነው ያለብን እንጂ አየር መንገዳችንን ወደ ታች እንዲያምዘገዝግ እንዲቀበር ማድረግ አይደለም። ይሄ ደግሞ ፍጹም ኢትዮጵያዊነት አይደለም። በጭራሽ በእኔ በኩል አልቀበልም። አየር መንገዱ ከማንም በላይ ነው። አየር መንገዱ ከኔ በላይ ነው፣ ካንተ በላይ ነው፣ ካንቺ በላይ ነው። እያንዳንዳችን ደግሞ ለህግ ታዛዥ መሆን አለብን። አለቀ።